የእንግሊዟ ንግሥት ኤልሳቤጥ ህልፈተ ሕይወታቸው ከተሰማ በኋላ በምዕራባውያን ሚዲያዎች በስፋት ሲዘገብና ሲወራ ቆይቷል። እነዚህን ፎቶዎች ግን የትኛው ሚዲያ ላይ አላሳዩአቸውም። ምክንያቱም ደግሞ ኢትዮጵያ ከእንግሊዝ በታላቅነቷ እኩል የነገሰችበት ወቅትን ስለሚያወሱ ነበር። ታሪክን መደበቅ አይቻልም። በጊዜውና በቦታውም ይገለጣል። የኢትዮጵያ ታላቅነት ዓለም እያወቀ በተለያዩ አጋጣሚዎችም ወደ ኋላ ለማስቀረትም ጥረዋል። ትልቅ ነበርን፣ ትልቅም እንሆናለን። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በአዲስ ዓመት ዋዜማ ላይ እንገኛለን። እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። ይህንን የእንግሊዝ መራሂተ መንግስት ንግሥት ኤልሳቤጥን በተመለከተ በስፋት እንመለከታለን። ከኢትዮጵያ ከፍታ ጋርም እናወሳለን። ከታሪክ መዛግብት ያገኘውንም መረጃ እነሆ እንላለን። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። ለመሆኑ ንግስቲቱ ማን ነበረች? ዓለም ላይ የነገሰችውስ እንዴት ነበር? ንግሥት ኤልሳቤጥ ከእንግሊዝ ውጪ 15 ሀገራትን በንግስናዋ ስር አድርጋ ቆይታለች። ስምንቱ ሀገራት ጥቃቅን የካሪቢያን ሀገራት ሲሆኑ ሌሎቹ ደግሞ እንደ ካናዳ፣ አውስትራሊያና ኒውዚላንድ የመሳሰሉት ሀገራት ናቸው። እንግሊዝ አሁንም ድረስ ሕገ መንግሥታዊ የዘውድ አገዛዝን ትከተላለች። ንግሥት ኤልሳቤጥ ታዲያ በእንግሊዝ ታላላቅ አያሌ መብቶችም አሏት። ከእነዚህም መካከል አንዱ የእንግሊዝ ቤተ ክርስቲያን Church of England አለቃ ነበረች። የሀገሪቷ የጦር አዛዥም ነበረች። በፈለገችው ሰዓትም የፈለገችውን ሀገር ጦርነት የመግጠምም መብት አላት። የትኛውም የእንግሊዝ ሀገር ወታደር ወደ ውትድርና ከመግባቱ ቃለ መሐላ የሚፈጽመው በንግስቲቱ ስም ነበር። የንግስቲቱም አጠቃላይ ወጪም እስከ 68 ሚሊዮን ፓውንድም ይደርሳል። ይህም ደግሞ ከታክስ ከፋዩ ሕዝብ የሚሰበሰብ ገንዘብ ነው። የእንግሊዝ ፓርላማ ስለ ንጉሳዊ ቤተሰቡ ምንም አይነት ጥያቄዎችን መጠየቅም ሆነ የወደፊት ዕጣ ፋንታቸው ላይ መወያየት አይችልም። ፓርላማው የሚያወጣቸው ሕጎች የሚጸድቁት በንግስቲቱ ብቻ ነው። በጣም የሚያስገርመውና የሚያስደንቀው ጉዳይ ደግሞ ይህች የእንግሊዝ ንግስት የትኛውንም ሀገር ለመሄድ የሚያስፈልጋት ፓስፖርት ሳይሆን የራሷ የመሄድ ፍላጎት ብቻ ነው። ስለዚህም ከአንድ ሀገር ወደ ሌላ ሀገር ለመዘዋወር ፓስፖርት የማያስፈልጋት ብቸኛዋ የዓለማችን ንግስት የእንግሊዝ ንግስት ኤልሳቤጥ ብቻ ነበረች። ንግስቲቷ የሀገሪቷ head of state ናት። በሀገረ እንግሊዝ መኪናዋን ያለመንጃ ፈቃድ የምታሽከረክረው ንግሥት ኤልሳቤጥ ብቻ ናት። እንዲሁም ካለ ፍጥነት ገደብ የተፈቀደውንም ካለ ታርጋ ቁጥር መኪና እንደፈለጋት ብትነዳ የእንግሊዝ ትራፊክ የማስቆም መብት የለውም። ሌላው የሚያስደንቀው ደግሞ ንግስቲቷ በፍጹም ልትከሰስም አትችልም። ምንም አይነት ወንጀል እንኳ ብትሰራ 100% ያለመከሰስ መብትም አላት። እንግሊዝ ውስጥ ያሉ ሁሉም አሳ ነባሪዎችና ዶልፊኖች የግል ሀብቶቿ ናቸው። የንግስቲቱ የግል ሀብቷ ብቻ ወደ 550 ሚሊዮን ዶላር ይገመታል። በአጠቃላይ የንጉሳውያኑ ቤተሰብ ሀብት እስከ 30 ቢሊዮን ዶላር ድረስ ይደርሳልም ተብሏል። ንግስቲቷ በእጇ የምትይዛት የዘነጠች ቦርሳ ትልቅ መሳሪያዋ ናት። እንግዶችን ተቀብላ እያወራች ከደበራት ወይም ከደከማት አሊያም የደህንነቷ ጉዳይም ካሰጋት ለሰራተኞቿና ለጥበቃዎቿ መልእክቶቿን የምታስተላልፈው በዚህች ሁሌ በማትለያት ቦርሳዋ እንቅስቃሴ ነው። ይህች ንግሥት በምትኖርበት ውስጥም ለእሷ ብቻ የተቀመጠ ATM ማሽንም አላት። የጻፈቻቸው ደብዳቤዎችም ጨረቃ ላይ የተቀመጠላትም ሴት ናት። በንግሥቲቷ ፊት ቱታ ወይም ቲሸርት ለብሶ መቅረብ አይቻልም። ንግሥቲቷን መንካት ወይም ማቀፍ በፍጹም ክልክል ነው። እንደ ሀገረ መሪ እንኳ ቢሆን እሷ በፈቃዷ ለመጨበጥ እጇን ካልዘረጋች አንተ ቀድመህ መዘርጋትም አትችልም። ቀድማ ሳትቀመጥ መቀመጥም ሆነ በመኖሪያ ቤቷ እንደ አጋጣሚ ግብዣ ተጋብዘህ ከተቀመጥክ እሷ ምግቧን ሳትጨርስ አንተ መብላትም ማቆምም ሆነ ተነስተህ መሄድ አትችልም። በዓመት ሁለት ጊዜ ልደቷ የሚከበርላት ብቸኛዋ ሴት የእንግሊዝ ንግሥት ብቻ ነበረች። ይህ ለምን ሆነ ቢባልም ደግሞ የተወለደችበት ቀን ዝናባማ ስለሆነና ሰዎች አደባባይ ወጥተው ልደቷን ማክበር ስለማይችሉ በበጋ ወቅት ሌላ የልደት ቀንም ተሰይሞላታል። ታዲያ ይህቺ ንግሥት የትኛውንም ሕግ የመጣስ መብት ያላት መሆኑ አይደንቅም? አይገርምም? በጣም አስደናቂ ነው። እስካሁን ድረስም 14 የእንግሊዝ ጠቅላይ ሚኒስትሮች ስልጣን ላይ ወጥተው ሲለቁ እስካሁን ድረስ ግን ንግሥቲቷ ለ70 ዓመታት ያህል ቆይታ ከዚህ ዓለም በሞት የተለየችው ንግሥት ኤልሳቤጥ ብቻ ነበረች። እቺ ንግሥት ኤልሳቤጥ ታዲያ ብዙ ያልተነገሩ ታሪኮችም አሏት። ይህቺ ንግሥት ዋነኛዋ የ666 አቀንቃኝና የኢትዮጵያ ጠላት እንደሆነች፣ በኢትዮጵያም ላይ ብዙ ነገሮችን ስትወጥን እንደነበረች በስፋትና በምልአት ፍስሐ ያዜ ካሳ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ በስፋት ገልጿታል። November 11 2014 እንደ ኢሮጳውያን አቆጣጠር የጂ20 አባል ሀገራት መሪዎች ጉባኤ ላይ በአውስትሪያ ሜልቦርን በተካሄደ ጊዜ በስፋት መጽሐፉ እንደተነተነው ይህቺ ሴት ከቫቲካኑ ጳጳስ ጋር በመሆን መድረኩን በኋላ ክብር ለልዑላችን ለሳጥናኤል ይሁን እያለች ልዑል የተባለው ሳጥናኤልን ስታስመልክ እንደነበር ገልጾ ጎላቸው ኢትዮጵያ እንደሆነች፣ ኢትዮጵያ ላይ ብዙ ነገሮችን ለማከናወን እንደተወያዩ ገልጿል። መጽሐፉን ብታነቡት በጣም ጠቃሚ መረጃዎችን የያዘ ድንቅ መጽሐፍ ነው። ታዲያ በዚሁ መጽሐፍ ላይም የአዲሲቷ ዓለም ሹማምንት የሆናችሁ ክቡራትና ክቡራት፣ እኔ ውስጤን ሳላበራ እናንተ አብርታችሁ መነጋገር የሚኖርብን ለምን እንደሆነ የተረዳችሁ ይመስለኛል። እናንተ ውስጣችሁን አብርታችሁ እኔ ውስጤን ሳላበራ ከእናንተ ጋር መግባባት ስለምችል ነው። በተመሳሳይ እናንተም ሳታበሩ እኔም ሳላበራ እንዲሁም መግባባት እንችላለን። ያ የሚሆነው እኛ ድቅሎች በጣም ዝቅ ብለን ነው። ሰው ሆነንና መስለን ሰዎችን የማስረዳት ጥበብ ስላለን ነው እያለች ታብራራለች። እናንተ 20፣ እኔ በተፈጥሮዬ ካለኝ የተለየ አቅም ከእናንተ በጣም ላቅ ብዬ ጉባኤውን ብመራው ልንግባባ ብንችልም እንኳ የምለውን ከመስማት ባለፈ ወደፊት የሚሆነውንና ሆኖ ያለፈውን እያልኩ የምገልጽላችሁን ነገር በሙሉ በአእምሯችሁ ውስጥ ከነድርጊቱና ከነዘመኑ ከነክንውኑ በተግባር ሲታያችሁ መጠነኛ መፋሰስ እንዲኖር በሚል ነው እያለች በማብራራትም ትጀምራለች። እቺ የእንግሊዝ ንግሥት ግን ታዲያ እኔ የእንግሊዝ ንግሥት ስሆን ዘሮቻችን እንግዲህ የሰይጣን ድቅሎች ነን እያለች በጉባኤው ላይ በስፋት ስታብራራ ተመልክተናል። መጽሐፉ ላይ በስፋት አለላችሁ፣ ገብታችሁ ተመልከቱ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለገጽታ ሚዲያ አዲስ የሆናችሁ ገጽታ ሚዲያን subscribe ያድርጉ። የዛሬን አበቃሁ። ቸር ቆዩ።